ሶስት ኢትዮጵያውያን አትሌቶች ከማንኛውም ስፖርታዊ ውድድር ታገዱ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። በህገ ወጥ መንገድ ወደ ኬንያ የገቡ 9 ኢትዮጵያውያን ዜጎችን ሲያጅብ የተገኘ አንድ የሀገሪቱ ፖሊስ በቁጥጥር ስር መዋሉ ተገለጸ። በሶማሊያ ዋና ከተማ ሞቃዲሾ በደረሰ የቦምብ ጥቃት የሶስት ሰዎች ሕይወት ማለፉ ተነገረ። ሰነድ የሌላቸው ስደተኞችን እናባረራለን ሲሉ የአሜሪካ አዲስ ባለስልጣን ተናገሩ። ኢራን በአስገድዶ መድፈር ወንጀል ተከሶ ጥፋተኛ የተባለ ዜጋዋን በአደባባይ በስቅለት ገደለች። በሌላ መረጃ እስራኤል በትላንትናው ዕለት በፈጸመችው የአየር ጥቃት በጋዛና ሊባኖስ በአጠቃላይ ከ79 በላይ ሰዎች መገደላቸው ተነገረ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። ሶስት ኢትዮጵያውያን አትሌቶች ከማንኛውም ስፖርታዊ ውድድር ታገዱ። የዓለም አትሌቲክስና ብሔራዊ ጸረ አበረታች ቅመሞች ባለስልጣን የአበረታች ቅመሞች ሕግ ጥሰት በፈጸሙ አትሌቶች ላይ የቅጣት ውሳኔ ማስተላለፉ ተገልጿል። የቅጣት ውሳኔው ከተላለፈባቸው አትሌቶች መካከል አትሌት ሳሙኤል አባተ ዘለቀ፣ አትሌት ፀሐይ ገመቹ በያናና አትሌት ህብስት ጥላሁን አስረስ ሲሆኑ የአበረታች ቅመሞች ሕግ ጥሰት መፈጸማቸው ተረጋግጧል ተብሏል። ጥሰቱን ተከትሎም አትሌት ሳሙኤል አባተ ዘለቀ የካቲት 2015 ዓመተ ምህረት በተካሄደው ምርመራ EPO የተባለ የተከለከለ ንጥረ ነገር መጠቀሙ ተረጋግጧል። በዚህም መሰረት አትሌት ሳሙኤል አባተ ለ2 ዓመታት ማለትም እስከ ሚያዝያ 2018 ዓመተ ምህረት ድረስ በማንኛውም የስፖርት ውድድር እንዳይሳተፍ ቅጣት ተጥሎበታል። አትሌት ፀሐይ ገመቹ በያና በተደረገላት የአትሌቲክስ ባዮሎጂ ስፖርት ABP ምርመራ አበረታች ቅመም መጠቀሟ የተረጋገጠው ሌላኛዋ ኢትዮጵያዊት አትሌት ስትሆን ለ4 ዓመታት እገዳ ተጥሎባታል ተብሏል። አትሌቷ ከህዳር 2015 ዓ.ም ጀምሮ እስከ ህዳር 2019 ዓመተ ምህረት ድረስ በማንኛውም የስፖርት ውድድር እንዳትሳተፍ ቅጣት እንደተጣለባት ውሳኔውን ይፋ ያደረገው የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አስታውቋል። እንዲሁም አትሌት ህብስት ጥላሁን አስረስ ቻይና ሀገር ውስጥ በነበረው ውድድር ላይ በተካሄደው ምርመራ triamcinolone acetonide የተባለው በውድድር ወቅት የተከለከለ ንጥረ ነገር መጠቀሟ በመረጋገጡ ለ2 ዓመታት በማንኛውም የስፖርት ውድድር እንዳትሳተፍ ቅጣት ተጥሎባታል። ከአንድ ዓመት በፊት አትሌት ሹሜ ጣፋ ደስታና አትሌት መንግስቱ በቀለ የተከለከሉ አበረታች ቅመሞችን ወይንም ዶፒንግ ተጠቅመው ተገኝተዋል በሚል እስከ 4 ዓመታት የሚዘልቅ እገዳ መጣሉም ይታወሳል። በህገወጥ መንገድ ወደ ኬንያ የገቡ 9 ኢትዮጵያውያን ዜጎችን ሲያጅብ የተገኘ አንድ የሀገሪቱ ፖሊስ በቁጥጥር ስር መዋሉ ተገለጸ። በተሽከርካሪ ሲጓዙ በቁጥጥር ስር ከዋሉት ኢትዮጵያውያን መካከል አንዲት የ15 ዓመት ታዳጊ እንደምትገኝበትም ዘገባዎቹ ጠቅሰዋል። ፖሊሱና ኢትዮጵያውያን በቁጥጥር ስር የዋሉት ሳምቡር አውራጃ ውስጥ እንደሆነም ተነግሯል። በሶማሊያ ዋና ከተማ ሞቃዲሾ በደረሰ የቦምብ ጥቃት የሶስት ሰዎች ሕይወት ማለፉ ተነገረ። በሞቃዲሾ መንገድ ዳር የደረሰው የቦምብ ፍንዳታ የደህንነት አባላት መኪና ላይ ያነጣጠረ እንደነበረ የተገለጸ ሲሆን በፍንዳታው ሁለት የጸጥታ አባላትና አንድ መንገደኛ ሕይወታቸው ማለፉ ተነግሯል። በተጨማሪም በጥቃቱ ሶስት ሰዎች ጉዳት የደረሰባቸው ሲሆን ለሕክምና ወደ ሆስፒታል መወሰዳቸው ተመላክቷል። በሞቃዲሾ የደህንነት ባለስልጣን የሆኑት አሊ አህመድ ፍንዳታውን በተመለከተ የጸጥታ አካላት በአካባቢው ተገኝተው ምርመራ እያደረጉ መሆኑን ገልጸዋል። ለተፈጸመው ጥቃት አልሸባብ ኃላፊነቱን ወስዷል መባሉን አናዶል ዘግቧል። በሌላ መረጃ ሰነድ የሌላቸው ስደተኞችን እናባረራለን ሲል አዲሱ የአሜሪካ ባለስልጣን ተናገረ። የአሜሪካ ፕሬዝደንት ዶናልድ ትራምፕ በአሜሪካ የሚገኙ ሕጋዊ ሰነድ የሌላቸውን በሚሊዮኖች የሚቆጠሩ ስደተኞችን እንደሚያባርሩ የገቡትን ቃል የሚያስፈጽሙላቸው ቶም ሆማን የተባሉ ባለስልጣን ሾመዋል። የአሜሪካ ድንበር ቁጥጥር ዋና ባለስልጣን Border Czar ሆነው የተሾሙት በአንድ ወቅት የሀገሪቱ የኢሚግሬሽንና ጉምሩክ ጉዳይ ዋና መስሪያ ቤት ተጠባባቂ ዳይሬክተር ነበሩ። ከዚህ በተጨማሪ በስደተኞች ጉዳይ አክራሪ አቋም ያላቸው ስቲቨን ሚለር የተባሉ ግለሰብም የጽህፈት ቤታቸው የፖሊሲ ጉዳዮች ምክትል ኃላፊ አድርገው እንደሚሾሟቸው ቪኦኤ ዘግቧል። ትራምፕ ስራ ሲጀምሩ የመጀመሪያ ተግባራቸው ሀገሪቱ ውስጥ ይገኛሉ ያሏቸውን እጅግ በጣም በርካታ ሰነድ የሌላቸው ስደተኞች ከሀገር ማባረር እንደሆነም ተናግረዋል። ኢራን በአስገድዶ መድፈር ወንጀል ተከሶ ጥፋተኛ የተባለ ዜጋዋን በአደባባይ በስቅለት ገደለች። ሞሐመድ አሊ የተባለው ይህ ኢራናዊ የ43 ዓመት ጎልማሳ ሲሆን በርካታ ሴቶች እንደሚያገባቸው ቃል በመግባት አስገድዶ ደፍሯቸዋል ተብሏል።
ግለሰቡ ባሳለፍነው ጥር ወር ላይ በፖሊስ በቁጥጥር ስር የዋለ ሲሆን ከአንድ ወር በፊት በተከሰሰበት የአስገድዶ መድፈር ወንጀል ጥፋተኛ ሆኖ ተገኝቷል። መሐመድ አሊ ከ10 በላይ ሴቶችን አስገድዶ ደፍሯል የተባለ ሲሆን ከእነዚህ ውስጥ የተወሰኑት ከሱ የጸነሱትን ልጅ እንዲያስወርዱ መድኃኒት ሰጥቷቸዋል ተብሏል። ሰውየው ባለፉት 20 ዓመታት ውስጥ 200 ሴቶችን ደፍሯል የሚል ክስም ተመስርቶበታል። በግለሰቡ ተደፍረናል ያሉ ሴቶች ቁጥር መጨመርን ተከትሎ በርካታ ኢራናውያን ሕጋዊ እርምጃ እንዲወሰድበት የሚጠይቅ ሰላማዊ ሰልፍም ተደርጎበት ነበር። ሀገሪቱም ግለሰቡን በአደባባይ በመስቀል እንዲቀጣ አድርጋለች። ዘገባው የአልአይን ኒውስ ነው። እስራኤል በትላንትናው ዕለት በፈጸመችው የአየር ጥቃት በጋዛና ሊባኖስ በአጠቃላይ ከ79 ሰዎች በላይ መገደላቸው ተነገረ። በጋዛ የሰብአዊ ቀጠና በሚል በታወጁ 11 ካፍቴሪያዎች የደረሰው ጥቃት የ46 ሰዎችን ሕይወት መቅጠፉን ኤፒ ዘግቧል። በተመሳሳይ በደቡባዊ ሊባኖስ የመኖሪያ መንደሮች ላይ የአካባቢው ነዋሪዎች አካባቢውን ለቀው እንዲወጡ ማስጠንቀቂያ በተነገረ በ11 ሰዓት ውስጥ በተፈጸመ ጥቃት 33 ሰዎች መሞታቸውን የአካባቢው የጤና ተቋማት ይፋ አድርገዋል። የእስራኤል ጦር ምንም አይነት ማስረጃ ባላስቀረበት መግለጫ የሄዝቦላ መሰረተ ልማቶችን፣ የማዘዣ ማዕከላትንና የጦር መሳሪያ ማምረቻ ቦታዎችን ኢላማ አድርጌያለሁ ብሏል። በሌላ በኩል በምስራቅ ቤይሩት በመኖሪያ ህንፃ ላይ በተፈጸመ ሌላ የአየር ጥቃት ስድስት ሰዎች ሲሞቱ ሶስቱ ህጻናት መሆናቸውን የገለጸው የሊባኖስ ጤና ሚኒስቴር በጥቃቱ 12 ተጨማሪ ሰዎች ከፍተኛ ጉዳት ደርሶባቸዋል ብሏል። የሰሞኑ የአየር ጥቃት የደረሰው አሜሪካ ተጨማሪ ሰብአዊ እርዳታ ወደ ጋዛ እንዲገባ ያስቀመጠችው ቀነ ገደብ መጠናቀቁን ተከትሎ ለእስራኤል የምታደርገውን ወታደራዊ ድጋፍ እንዳይቀንስ ባሳወቀችበት ጊዜ ነው። ምንም እንኳን አሜሪካ እስራኤል ለጋዛ ሰርጥ የሚቀርበውን የሰብአዊ ድጋፍ እንድታሻሽል፣ ይህ የማይሆን ከሆነ የጦር መሳሪያ ድጋፏን እንደምታቋርጥ ማሳወቋን ተከትሎ መጠነኛ የድጋፍ ስርጭት መሻሻሎች ቢኖሩም አሁንም በቂ አለመሆኑ ነው የሚነገረው። በፈራረሰችው ጋዛ ውስጥ ከአካባቢያቸው ተፈናቅለው በተለያዩ የመጠለያ ጣቢያዎችና ሆስፒታሎች ውስጥ የሚገኙ ፍልስጤማውያን በከፍተኛ የመድኃኒትና የምግብ እጥረት ሕይወታቸው እያለፈ እንደሚገኝ ተዘግቧል። ባሳለፍነው ጥቅምት ወር ጀምሮ ሐማስ ድጋሚ ራሱን እያደራጀ ነው በተባለው ሰሜናዊ ጋዛ የተጠናከረው ውጊያ ተከትሎ በአካባቢው የምግብና መሰረታዊ እርዳታ ከደረሰ አንድ ወር ማለፉ ተገልጿል። እስራኤል ጥቃቶቹን ከመፈጸሟ በፊት ንጹሐን ከአካባቢው ለቀው እንዲወጡ ማስጠንቀቂያዎችን እንደምታስነግር ብትገልጽም በሰሜናዊ ጋዛ አሁንም 70,000 የሚጠጉ ሰዎች በመጠለያቸው ውስጥ ይገኛሉ። ጋዛ የተመድ ከፍተኛ የሰብአዊ ጉዳዮች ባለሙያ በትላንትናው ዕለት ለጸጥታው ምክር ቤት ባቀረቡት ሪፖርት በቤት ሀኑንና ሌሎች ሰሜናዊ ጋዛ አካባቢዎች ዓለም አቀፍ ሕጎች ያለምንም ገደብ እየተጣሱ ነው ብለዋል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ዋናው ሰላም ነው። ኢትዮጵያ ሀገራችን ሰላም ትሁንልን። ምቹ ቀን።